ኢትዮጵያ የረጅም ዘመን ስልጣኔና የሀገረ መንግስት ምስረታ ታሪክ ያላት ሀገር ናት። በየዘመኑ ሀገርን የመምራት እድል አግኝተው በተለያየ መንገድ ወደ ስልጣን የመጡ መንግስታት የየራሳቸውን የታሪክ አሻራ አኑረውም አልፈዋል። በዚህ ሂደት የተሰሩ አኩሪ ስራዎችን ለማስቀጠል ደግሞም ከተሰሩ ስህተቶች ለመማር ታሪክን ማወቅና በተገቢ መንገድ መጠቀም ብልህነት ነው። አሁን በስልጣን ላይ ያለው የለውጥ መንግስትም ይህን በመረዳት ባለፉት ዓመታት በርካታ የቅርስና የታሪክ ጥበቃ ስራዎችን ሲሰራ ቆይቷል። ከሰሞኑ የተመረቀው የብሔራዊ ቤተ መንግስት እድሳት ስራም መንግስት ታሪክና ቅርስን በተመለከተ ያለውን አቋም ለሚጠራጠሩ ሁሉ ግልጽ ማስረጃ የሚሆን ነው።
መንግስት ለታሪክና ለቅርስ ያለውን አቋም የሚጠራጠሩትን ሁሉ ኑ እዩ እንላቸዋለን። ጎርጎራ ሂዱ፣ ወንጪ ሂዱ፣ ሀላላ ኬላ ሂዱ፣ ጀጎል ሂዱ፣ ጎንደር ሂዱ፣ ጅማ ሂዱ፣ ካራማራ ሂዱ፣ ገራልታ ሂዱ፣ አንድነት ፓርክ ሂዱ፣ አድዋ ፓርክ ሂዱ፣ ሐይቅ ሂዱ፣ አርባ ምንጭ ሂዱ እንላቸዋለን። መልሳችን ሪፖርት አይደለም፣ መልሳችን ተግባር ነው።
ይህ ታሪካዊ ቤተ መንግስት ለሕዝብ ክፍት ከሆነበት ጊዜ አንስቶ በተለያዩ የህብረተሰብ ክፍሎች እየተጎበኘ ይገኛል። በዚህ መሰረትም ምሁራን፣ የኪነ ጥበብ ባለሙያዎች፣ የንግዱ ማህበረሰብ አባላትና ታዋቂ ሰዎች በብሔራዊ ቤተ መንግስት ሙዚየም ጉብኝት አድርገዋል። የቤተ መንግስቱ እድሳት ታሪክና ቅርስን ከተደበቀበት አውጥቶ ለዛሬው ትውልድ መማሪያ እንዲሆን ብሎም በሀገሩ እንዲኮራ ለማድረግ ውጥን ያለው ብቻ አይደለም። በቀደመው ዘመን መንግስትና ሕዝብ መካከል ያለን ትልቅ አጥር አፍርሶ ድልድይ የመገንባት ስራም ጭምር እንጂ።
መንግስትና ህዝብ የሚገናኙበት በግንብ የታጠረ ባህል ነበረ። አሁን ሁለቱም ተቀይረዋል። የአራት ኪሎው እና በዚህ አብያተ መንግስት ለህዝብ ክፍት ሲሆኑ ትምህርታዊ በሆነ መንገድ ይህንን ባህል ነው የቀየር ነው። የህዝብና በመንግስት መካከል መቀራረብ፣ መነጋገር፣ መግባባት እንጂ በግንብ የተከለለ የፖለቲካ ህይወት አያስፈልግም በሚል።
ኢትዮጵያውያን አያሌ ዘመናትን የተሻገረ የጋራ ታሪክና እሴት ያላቸው ህዝቦች ቢሆኑም በዚህ ታሪካቸው እንዳይኮሩና በታሪክ ጅረት በተፈጠሩ አንዳንድ ስህተቶች እንዲጋጩ ሲደረግ ቆይቷል። ይህን ለማረምና ታሪካችንን ከትላንት መማሪያና ነገን መተለሚያ እንዲሆን ለማስቻል ዋነኞቹ ባለድርሻዎች ምሁራን መሆናቸውን የጠቆሙት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ምሁራን ይህን ሚናቸውን እንዲወጡ አሳስበዋል።
የታሪክና የቅርስ ምሁራን ታሪካችንና ቅርሳችን ለህዝቦች መቀራረብና መተሳሰር እንዲጠቅም ማድረግ ይኖርባቸዋል። አሳዛኝና አስቀያሚ ታሪክ የሌለው ሀገር በዓለም ላይ የለም። ለዚያ ግን በጀቱን፣ ጊዜውንና ጉልበቱን የሚያፈስ ሀገር የለም። ጉልበት፣ ጊዜና ገንዘብ መዋል ያለባቸው ህዝብን የሚያቀራርቡ፣ የሚያኮሩ እና የሚያስተሳስሩ ታሪኮቻችን ላይ ብቻ ነው።
የቤተ መንግስቱ እድሳት የተሸፈነን ውበት ገልጦ ያሳየ፣ ትላንትን ከዛሬና ነገ ጋር ለማስተሳሰር ድልድይ ሆኖ እንዲያገለግል በሚያስችል መልኩ የተጠናቀቀ ስራ ነው። ይህን ውብና ድንቅ ስራ ታዲያ ለዓለም ሁሉ በስራዎቻቸው አጉልቶ የማሳየቱ የቤት ስራ ለኪነ ጥበብ ባለሙያዎች ተሰጥቷል።
ኢትዮጵያ ታሪካዊና ባህላዊ ሀብቶቿን ለብልጽግናና ለህብረ ብሔራዊ አንድነት እየተጠቀመች ነው። ፊልሞቻችሁና ሙዚቃዎቻችሁ፣ ድርሰቶቻችሁና ቅኔዎቻችሁ እነዚህን የኢትዮጵያ ከፍታ ማሳያ ስፍራዎች እንዲዳስሱ አደራ ለማለት እፈልጋለሁ።
መንግስት በሚሰራቸው የልማት ስራዎች ሁሉ ትብብራቸውን ሲያደርጉ የነበሩ የንግዱ ማህበረሰብ አባላት በመላ ሀገሪቱ ያሉ የሀገር ቅርስና ታሪክን ጠብቆ ለማቆየት በሚከናወኑ መሰል ተግባራት ላይም ሚናቸውን አጠናክረው እንዲቀጥሉ ምክትል ጠቅላይ ሚኒስትሩ ጥሪ አቅርበዋል።
የንግዱ ማህበረሰብ አባላት ቅርሶቻችንንና ታሪካዊ ቦታዎቻችንን ስናለማ እያደረጋችሁ ላላችሁት እገዛ በቅድሚያ ላመሰግናችሁ እፈልጋለሁ። የእናንተ ትብብር ባይታከል ኖሮ እነዚህን ስፍራዎች ማሳካት አይቻልም ነበር። ይህ እገዛችሁ እንዲቀጥል ነው አደራ የምለው። በየወረዳው በየዞኑ ያሉትን ሀብቶች ፈትሹ። ታሪካዊና ተፈጥሯዊ ቅርሶችን ለማልማት እንድንችል አሁንም እገዛችሁ ከፍ እንዲል እንፈልጋለን።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የብሔራዊ ቤተ መንግስት እንዲታደስ ሀሳቡን ከማመንጨት አንስቶ የገንዘብ ድጋፍ በማፈላለግና በመከታተል ለዚህ ውጤትም እንዲበቃ በማድረጋቸው ጠቅላይ ሚኒስትር ዶክተር አብይ አህመድን አመስግነዋል። በተጨማሪም የፈረንሳይ መንግስትና በዚህ ስራ የተሳተፉ አካላት ሁሉ በምክትል ጠቅላይ ሚኒስትሩ አንደበት ተመስግነዋል።